በሁሉም አቅጣጫ በግዙፍ ሰደድ እሳቶች ተከባ ስትንቀለቀል የከረመችው ካሊፎርኒያ ለሌላ የአውሎ ንፋስ አደጋ እንድትዘጋጅ ማስጠንቀቂያ ተሰጣት። በቀጣዮቹ ቀናት ከባድ አውሎ ንፋስ የግዛቲቱን ደቡባዊ ክፍል ይንጣታል የሚሉ ትንበያዎች መውጣታቸውን ተከትሎ ነዋሪዎች በአስቸኳይ አካባቢዎቹን ለቀው እንዲወጡ የቅድመ ማስጠንቀቂያ መልእክቶች እየተላለፉ ይገኛሉ። ንፋሱ ለወትሮውም ትንሽ ሰበብ ብቻ እየፈለጉ ላሉ ሰደድ እሳቶች ጋዝ የሚያርከፈከፍ ይሆናል ተብሎም ተሰግቷል። ከ15 ቀናት በፊት የተከሰተውና ሎስ አንጀለስን ወደ ምድራዊ ሲኦል የቀየረው ሰደድ እሳት አሁንም እየተንበለበለ የቀጠለ ሲሆን፣ ባለፉት ቀናት የታየው የእሳቱ መጠን መቀነስ በቀጣይ ይመጣል በተባለው ኃይለኛ ነፋስ ይበልጥ ሊባባስና ከባድ ጉዳት ሊያደርስ ይችላልም ተብሏል። በአሜሪካ እጅግ የናጠጡ ሀብታሞች ከሚኖሩባቸው አካባቢዎች አንዱ የሆነው ፓሲፊክ ፓሊሴድ በታሪኩ እጅግ አስከፊ የሆነውን የሰደድ እሳት አደጋ እያስተናገደ ነው። ሰደድ እሳቶቹ በድምር እስካሁኑ ሰዓት ድረስ 16,000 ሄክታር መሬት ሲያካልሉ ከ15,000 በላይ ቤቶችንና ሕንፃዎችን ወደ አመድነት ሲቀይሩ መነሻው በኢትዮጵያ አቆጣጠር ታህሳስ 29 ቀን ከዚሁ ስፍራ ነበር። ከዚያን ጊዜ አንስቶ በነበረው ከፍተኛ እሳት የሎስ አንጀለስ ነዋሪዎች በብዙ ድካም ያፈሩት ጥሪት፣ የገነቡት ቤትና የበርካታ አስርተ ዓመታት ትዝታዎቻቸው ወደ ምንምነት ሲቀየር በዝምታና በእንባ ከማየት ውጪ ማድረግ የቻሉት ነገር አልነበረም። ባለፉት ቀናት የደረሰው ጉዳት ሳያንስ በሚቀጥሉት ቀናት በኃይለኛ ነፋስ ሳቢያ ከዚህ የከፋ ሰደድ እሳት ሊመጣ ይችላል የሚለው የባለሙያዎች ትንበያ ሌላ ጆሮን ጭው ያደረገ ዜና ሆኗል። እንደ አሶሺየትድ ፕሬስ ዘገባ ከሆነ ከንፋሱ ባለፈ በሳምንቱ መጨረሻ በሰደድ እሳቱ ክፉኛ በወደሙ አካባቢዎች ከባድ መጠን ያለው ዝናብ እንደሚጥል የሜትሮሎጂ መረጃዎች አመላክተዋል ተብሏል። ደረቃማ በነበረ የአየር ንብረት ውሃ ተጠምተው ለቆዩት የሎስ አንጀለስ አካባቢ መሬቶችና አሁንም ጨርሶ ያልቆመውን ሰደድ እሳት ለማዳፈን እርጥበቱ ጠቀሜታ ያለው ቢሆንም በውድመቱ ከተከማቹት ፍርስራሾች ጋር የሚፈጥረው ኬሚካላዊ ውህደት ለጤና ከፍተኛ ጉዳት የሚያስከትል መሆኑን ባለሙያዎች እየገለጹ ነው። በቃጠሎ ምክንያት በህንፃዎችና የተለያዩ ግንባታዎች የነበሩ ልዩ ልዩ አይነት ቁሳቁሶችና ኬሚካሎች ፊት ለፊት የመጋለጥ ዕድል ያላቸው በመሆኑ ከዝናብ ውሃ ጋር የሚኖራቸው ውህደት አየር ብክለትን በማስከተል ያልታሰበ ከባድ መዘዝ ይዘው ይመጣሉ መባሉም ሎስ አንጀለሳውያንን በእጅጉ አስጨንቋል። እሳቱ በተቀዛቀዘባቸው የፓሲፊክ ፓሊሴድና አልታዲና ስፍራዎች ወደ መኖሪያቸው እንዲመለሱ ትዕዛዝ የተሰጣቸው ጥቂት ቁጥር ያላቸው ነዋሪዎች ከፍተኛ ጥንቃቄ እንዲያደርጉም መልእክት ተላልፎላቸዋል። ለዚህም ይመስላል የሎስ አንጀለሷ ከንቲባ ኬረን ባስ ዝናቡ አካባቢያዊ ተጽዕኖ እንዳይጨምር፣ በእርጥበቱም ለእንቅስቃሴ አዳጋች የሆነ ጭቃ እንዳይፈጥር ፍርስራሹን የማጽዳት ተግባራት በከፍተኛ ፍጥነት እንዲከናወኑ ትዕዛዝ ሰጡት። ከንቲባ እንደሚሉት ከሆነ ዝናቡ ከፍርስራሹ ብናኝ ጋር የሚፈጥረው መርዛማ ውህድ በውሃ ዳርቻዎች፣ ውቅያኖሶች እንዲሁም በውስጡ በሚኖሩ በርካታ የብዝሃ ሕይወት ሀብቶች ላይ ታይቶ የማይታወቅ አደጋ ሊያስከትል የሚችልበት እድል ሰፊ ነው። ከዚህ ባሻገር ዝናቡ ከፍተኛ መጠን ያለው በመሆኑ የጎርፍ አደጋና የመሬት ናዳ አደጋዎችን ሊያስከትል ይችላል የሚለውም ግምት በእሳቱ በተጎዱ አካባቢዎች ይኖሩ ለነበሩ ዜጎች በእንቅርት ላይ ጆሮ ደግፍ የሆነ ጉዳይ ሆኗል። የሎስ አንጀለስ አስተዳደር ኃላፊዎች በአስቸኳይ የጎርፍ አደጋ መከላከያ መሰረተ ልማቶች እንዲገነቡ እንዲሁም ቀድሞ የነበሩ የውሃ ማፋሰሻ መሰረተ ልማቶች እንዳይዘጉ ፍርስራሾችን የማጽዳት ስራ እንዲከናወን አዘዋል። የካሊፎርኒያ እሳት መከላከል ክፍል ቃል አቀባይ ዴቪድ አኩና ቀጣዩዋ ትንሽ የእሳት ብልጭታ ግዙፍ ሰደድ እሳትን ይዛ የምትመጣ በመሆኑ አሁንም የምንፈራው ቀጣዩን እሳት ነው በማለት ወደፊት አስከፊ ውድመትን ሊያስከትል የሚችል አደጋ በመኖሩ የሎስ አንጀለስ ነዋሪዎች እንዲዘጋጁ የማስጠንቀቂያ መልእክት ሰጥተዋል። ከዚህ ባለፈ ሁለቱ ግዙፍ እሳቶች በእሳት አደጋ ሰራተኞች እንዳይዛመቱ ታግተው ከተያዙበት መስመር ሰብረው እያፈነገጡ መምጣታቸው ተጨማሪ ራስ ምታት ሆኗል። በሎስ አንጀለስ መጪው ከባድ አውሎ ንፋስ እስካሁን ፍሙ ካልተዳፈነው ሰደድ እሳት ጋር ተዳምሮ በአካባቢዎቹ ያሉ ዜጎች በቀጣይ መሪር ጊዜ እንዲያሳልፉ የሚያስገድድ ተጨማሪ መዓት ነው በሚል ብዙዎችን ከወዲሁ ጭንቀት ውስጥ ከቷል። በሰደድ እሳቱ እስካሁን ከ28 በላይ ሰዎች ሕይወታቸውን እንዳጡ የሎስ አንጀለስ የሕክምና ምርመራ ኤጀንሲ መረጃ አሳይቷል። ከዚህ ውስጥ 17 ያህሉ በኢተን ሰደድ እሳት ሕይወታቸው የተቀጠፈ ሲሆን ቀሪዎቹ 11 ያህሉ ደግሞ በፓሊሴድስ የሞቱ ናቸው ብሏል ኤጀንሲው። በደርዘን የሚቆጠሩ ሰዎችም እምጥ ይግቡ ስምጥ አልታወቅም። ፎቶዎቻቸውን በመለጠፍም የፍለጋ ስራው ተጧጡፎ ይገኛል። እንደ ጄፒ ሞርጋን የፋይናንስ ተቋም ግምት ከሆነ በአደጋው 50 ቢሊዮን ዶላር የሚደርስ ኢኮኖሚያዊ ኪሳራም አጋጥሟል። በፓሲፊክ ፓሊሴድ አካባቢዎች ከባድ ጉዳት የደረሰው የፓሊሴድ ሰደድ እሳት እስካሁን 63% ያህሉን ብቻ ነው መቆጣጠር የተቻለው ሲል አሶሺየትድ ፕሬስ ዘግቧል። በአንጻሩ ኢተን ሰደድ እሳትን 89% መቆጣጠር ተችሏል ሲል ኤንቢሲ ዘግቧል። አነስተኛ ጉዳት የደረሱት ሊዲያ፣ አርቸር፣ ውድሊ፣ ሰንሴት፣ ኬኔዝ፣ ሀረስት እንዲሁም አውቶ ሰደድ እሳቶችን ግን ሙሉ በሙሉ በመቆጣጠር ከእንግዲህ ስጋት እንዳይሆኑ ማድረግ ተችሏልም ተብሏል። በአንድ አጋጣሚ በዚሁ ሰደድ እሳት እስከ 200 ሺህ የሚጠጉ ነዋሪዎች መኖሪያ አካባቢያቸውን ለቀው እንዲወጡ መደረጋቸው ይታወሳል። በሎስ አንጀለስ ሁለቱ ትላልቅ ሰደድ እሳቶች ፓሊሴድና ኢተን አሁንም ጨርሶ ባለመጥፋታቸው የተነሳ ተጨማሪ ከ80 ሺህ በላይ ነዋሪዎች ቤታቸውን ለቀው እንዲወጡ መታዘዛቸውም ነው የተሰማው። በርካታ የእሳት አደጋ ተሽከርካሪዎችና ሄሊኮፕተሮች ቢሰማሩም ከፍተኛ ቁጥር ያላቸው የእሳት አደጋ ሰራተኞች ሕይወታቸውን አደጋ ላይ በመጣል እሳቱን ለመቆጣጠር ቢረባረቡም አሁንም እሳቱን ሙሉ በሙሉ መቆጣጠር እጅግ አስቸጋሪ ሆኗል። አያሌ ሕንፃዎች፣ የመኖሪያ ቤቶች እንዲሁም የእርሻ መሬቶች መንደዳቸውን እንደቀጠሉ ነው። ለተጎጂዎች የሰብአዊ ድጋፍ አገልግሎቶችን ከማቅረብ ጎን ለጎን አልፎ አልፎ የሚከሰቱትን ትናንሽ ሰደድ እሳቶችን ማጥፋትና ይመጣል ለተባለውም ከባድ አደጋ የሚደረገው ቅድመ ዝግጅትም ተጧጡፎ ቀጥሏል። በትላንትናው ዕለትም በአዲስ መልኩ ከተከሰቱት ሁለት ሰደድ እሳቶች መካከል በሳንዲያጎ አካባቢ የተከሰተው የሊላክ ሰደድ እሳት ከደረቅ ቁጥቋጦ ላይ ተነስቶ መጠነኛ ጉዳት ካስከተለ በኋላ በቁጥጥር ስር መዋል እንደተቻለ ተነግሯል። ሌላው በሳንዲያጎ የገበያ ማዕከል አቅራቢያ የተከሰተው ፍሪያር ሰደድ እሳትም በተመሳሳይ መልኩ በቁጥጥር ስር ውሏል። በሰደድ እሳቶቹ ሳቢያ አካባቢዎቹን ለቃችሁ ውጡ የሚሉ ትዕዛዞችም እንዲነሱ ተደርገዋል። ነገር ግን እንደ ፓላ ሰደድ እሳት አይነት አሁንም በተደጋጋሚ የሚከሰቱት አነስተኛ እሳቶች ተጨማሪ እልቂትን ይዘው ሊመጡ ይችላሉ በሚል ነዋሪዎችንና ባለስልጣናትን እንቅልፍ የነሳ ጉዳይ ሆኗል። የፌዴራል አልኮል ትንባሆና እሳት አደጋ ቢሮ በአሜሪካ ታሪክ እጅግ አውዳሚን የተባለውን ሰደድ እሳት መንስኤውን እየመረመረ መሆኑን ቢያስታውቅም ይህን ዘገባ እስካጠናቀርንበት ጊዜ ድረስ ምንም አይነት ውጤት ግን ይፋ አልተደረገም። በእሳት አደጋው ለዓመታት ለፍተው ያፈሩት ሀብት ወደ ትቢያን የተቀየረባቸው በርካታ ዜጎች ክስ እየመሰረቱ ስለመሆኑም ተሰምተዋል። ለክስ ያበቃቸው ጉዳይም በካሊፎርኒያ የኤሌክትሪክ መሰረተ ልማት አገልግሎቶችን በማቅረብ ላይ እውቅናን ያተረፈው የደቡብ ካሊፎርኒያ ኤዲሰን ኩባንያ የኤሌክትሪክ ቁሳቁስ ኢተን ሰደድ እሳትን አስነስቷል በሚል ነው። ቢያንስ 20 የሚደርሱ ክሶች በኩባንያው ላይ ተከፍቷል የተባለ ሲሆን አሁንም እየጨመረ የመጣውን ክስ ተከትሎ ከእሳቱ ጋር ግንኙነት አላቸው የተባሉ ማንኛውንም ቁሳቁሶች፣ መረጃና ማስረጃዎችን እንዳያንቀሳቀስ ኩባንያው በሎስ አንጀለስ ከፍተኛ ፍርድ ቤት ዳኞች ታግዷል። ኩባንያው እሳት አስነስቷል በተባለበት ስፍራም ምንም አይነት እንቅስቃሴ እንዲያደርግ መታዘዙም ነው የተሰማው። እሳቱ እንዳይዛመት በሚል የሚሰጠውን ኤሌክትሪክ አገልግሎት ለ60 ሺህ ደንበኞቹ ቢያቋርጥም እየዘነበበት ያለውን ከፍተኛ ወቀሳ ግን መግታት አልቻለም። ከድርጅቱ ባሻገር የሎስ አንጀለስም ሆነ የካሊፎርኒያ ግዛት ባለስልጣናትና የእሳት አደጋ መከላከል ኃላፊዎች እሳቱ ይህን ያህል አደጋ ሳያደርስ ለምን አስቀድሞ መከላከል አልቻሉም በሚል የሰላ ትችትን እያስተናገዱ ቀጥለዋል። ባሳለፍነው ሰኞ የአሜሪካ 47ኛው ፕሬዚዳንት ሆነው ቃለ መሐላ የፈጸሙት ዶናልድ ትራምፕም በበዓለ ሲመታቸው ወቅት በእሳት አደጋው ምላሽ አሰጣጥ ላይ ከፍተኛ ትችት ካቀረቡ ሰዎች መካከል ዋነኛው ሆነዋል። በመጪው አርብ ወደ ሎስ አንጀለስ በማቅናት ጉዳት የደረሰባቸውን አካባቢዎች እንደሚጎበኙ ያስታወቁ ሲሆን ለተጎጂዎችም ድጋፍ በሚደረግበት ሁኔታ ላይ ትዕዛዝ ያስተላልፋሉ ተብሎ ይጠበቃል።